ሰላም ሰላም ወገኖቼ ቅዱሳን የተባረካችሁ እንዴት ናችሁ? የጌታ ስም የተባረከ ይሁን። ዛሬ ደግሞ ከጌታ በውስጣችን የሞላውን እንካፈላለን። በመጽሐፍ ቅዱስ አንደኛ ነገሥት ምዕራፍ 3 ላይ ያለ ቃል ነው አንድና የፈለኩት። በዚህ ክፍል ላይ አጠር አድርጌ አነበዋለሁ። አንደኛ ነገሥት ምዕራፍ 3 ከቁጥር 16 ጀምሮ። በዚያም ጊዜ ሁለት ጋለሞታ ሴቶች ወደ ንጉሱ መጥተው በፊቱ ቆሙ። አንደኛይቱም ሴት አለች፣ ጌታዬ ሆይ እኔና ይቺ ሴት በአንድ ቤት እንኖራለን። እኔም ከእርሷ ጋር በቤት ውስጥ ሳለሁ ወለድኩ። ከእኔ በኋላ እኔ ከወለድኩ ከ3 ቀን በኋላ ይቺ ሴት ደግሞ ወለደች። እኛ በቤት ውስጥ አብረን ነበርን፣ ከሁለታችንም በቀር ማንም በቤት ውስጥ አልነበረም። እርሷም በላዩ ላይ ስለተኛችበት የዚህች ሴት ልጅ በሌሊት ሞተ። እርሷም በእኩለ ሌሊት ተነስታ እኔ ባሪያህ ተኝቼ ሳለሁ ልጄን ካጠገቤ ወሰደች፣ በብብቷም አደረገችው። የሞተውን ልጇን በእኔ ብብት አደረገች። ልጄንም አጠባ ዘንድ በማለዳ ብነሳ እነሆ ሞቶ ነበር። ነገር ግን ብርሃን በሆነ ጊዜ ተመለከትኩት፣ እነሆ የወለድኩት የእኔ ልጅ አልነበረም። ሁለተኛውም ሴት ደህነኛው የኔ ነው ልጅ ደህነኛው የኔ ልጅ ነው፣ የሞተው ያንቺ ነው፣ ያንቺ ልጅ ነው እንጂ አንቺ እንደምትይው አይደለም አለች። ይህችኛውም የሞተው የአንቺ ልጅ ነው፣ ደህነኛው የእኔ ልጅ ነው አለች። እንዲሁም በንጉሥ ፊት ይነጋገሩ ነበር ይላል። እግዚአብሔር አምላክ የተመሰገነ ይሁን። ሁለቱ ሴቶች በአንድ ቤት እንደሚኖሩ ነገረችንና ከነሱ በስተቀር ሌላ ምንም ሰው እንደሌለ ካስረዳችን በኋላ እሷ በወለደች በሶስተኛው ቀን ደግሞ ጓደኛዋ ወለደች። ከዛ በኋላ የተፈጠረው ነገር በዛ ቤት ውስጥ ምንድን ነው? አንድ ቀን አንደኛዋ ከእንቅልፏ ስትነሳ በእቅፏ ያለው ልጅ ሞቷል። ማታ ላይ ስላየችው ሌሊት ላይ አዘነች በጣም። ነገር ግን በብርሃን ስመለከተው አለች ነገር፣ ምክንያቱም ብርሃን ይገልጣል። የመሰለን ነገር ሁሉ በብርሃን ነው። ብርሃን ሲበራልን ነው፣ enlightenment ነው ትክክለኛውን image የሚያሳየው። በብርሃን ሳየው የኔ ልጅ አይደለም። So something is happen፣ አንድ ነገር ተለዋውጧል። ጠላት አንድ ነገር ለዋውጧል። የኔን ደህነኛዋን ልጅ ወስዳ የእሷን የሞተውን ብብቴ ውስጥ አደረገች። የኔ ልጅ አልሞተም፣ የሞተው የእሷ ነው። ነገር ግን ሌሊት ተኝታ በእንቅልፍ ልቧ እላዩ ላይ ስለጨፈለቀችው ከኔ የእሷን የሞተውን አምጥታ እኔ ስላደረገች የኔን ደግሞ ደህነኛውን እሷ ጋር አደረገች አለች። እቺ ደግሞ ነው የሞተው የኔ አይደለም ያንቺ ነው የተባሉ አሉ። በንጉሱ ፊት ይካሰሱ ነበር። እነኚህ ሁለት ሴቶች case ኣቸው ለመሞትም አንደኛዋ ልጇ ሞቷል፣ አንደኛዋ ተሰርቋል። Case ኡ ግን የሁለቱም አንድ አይነት ነው። መሰረታዊ ችግራቸው አንድ ነው። እችኛዋ ተሰርቆባታል፣ እችኛዋ ደግሞ ሞቶባታል። ሁለቱም እንቅልፋሞች ናቸው። እችኛዋ ሌሊት ተኝታ በእንቅልፍ ልቧ ልጇን ጨፍልቃ ገደለችው። እችኛዋ ሌሊት ተኝታ በእንቅልፍ ልቧ ልጇን ተሰረቀች። ተመሳሳይ የሚያደርጋቸው ለካስ በደህናቸው አብረው አልኖሩም። አንድ የሚያደርጋቸው ባህሪ አለ፣ እንቅልፋሞች ናቸው። አንተ የምትተኛ ንቃ፣ ክርስቶስ ያበራልሃል። በመተኛት በወቅቱ በእግዚአብሔር ሐሳብ ባለመንቃት በድሮ አሁን ባለን ነገር በመደንዘዝ pause ሆነናል ብዙዎቻችን። ያ ነው እንቅልፍ። ስለዚህ ተሰርቆብናል፣ ወይ ገለነዋል ተኝተን፣ ወይ ደግሞ ተኝተን ተሰርቆብናል። ተካሰው ሄዱ እሱ ጋር። እችኛዋ ግን ልጇ የተሰረቀባት ለየት የምትለው sight ቷን recheck አደረገች። ማታ ሞቶብኛል ብላ ያመነችውን እንደገና በብርሃን ስታየው ይላል። እግዚአብሔር እኮ ብርሃን ነው። የቃሉን ፍቺ ያበራል ወገኖች። በብርሃን ስታየው እውነቱ ገባት።
ልጇ እንዳልሞተ ውስጧም ነገራት። ስለዚህ ወደሚፈርድላት ጌታ ሄደች። ዛሬ ማታ፣ ዛሬ በዚህ ጊዜ የምነግራችሁ ነገር ቢኖር ሁለቱም ሴቶች አንደኛዋ ተኝታ ሰረቀች፣ አንደኛዋ ተኝታ ጨፈለቀች። እግዚአብሔር የሰጣትን ነገር በጥንቃቄ ነቅታ ባለመያዟ ራሷ ጨፈለቀች። Due to careless። እችኛዋ ደግሞ እግዚአብሔር የሰጣትን መልካም ነገር ነቅታ ባለመጠበቋ ሌባ ሰረቃት። ሌባው ለሌላ አይመጣም፣ ሊሰርቅ፣ ሊገድል፣ ሊያጠፋ እንጂ። So ንጉሱ ጋር ቀርቦ አንድ ነገር ተከራከሩ። እቺ የሞተው የኔ አይደለም ሰርቆብኝ ነው ትላለች። እቺ ደግሞ የሞተው ያንቺ ነው፣ ደነኛው ነው ትላለች። የተወደዳችሁ ቅዱሳን፣ እስቲ የሞተው የኔ አይደለም በሉ። እግዚአብሔር የሰጠን ነገር አይሞትም። የሞተው የኔ አይደለም። ዘንድሮ አንድ ነገር የተቀየረብኝ ነገር እንኳን ወደ ቦታው ይመለሳል። አሁን በርቶልኛል። ሌሊት መስሎኝ ነበር። አሁን በእግዚአብሔር ቃል ብርሃን ሳየው፣ አሁን በመንፈስ ቅዱስ ሳየው፣ no፣ ይሄ ነገር fake ነው። Something is wrong። በጌታ በኢየሱስ ስም የኔ ነገር አልሞተም፣ ወደ ቦታው ይመለሳል። ያንተ ነገር አልሞተም፣ ወደ ቦታው ይመለሳል። ያንቺ ነገር አልሞተም፣ ወደ ቦታው ይመለሳል። ሌባው ሰርቆ ነው። ያዕቆብን እኮ በስተርጅናው ጨርቅ አስይዞ ልጁ ሞተ ብሎ ሲያስለቅሰው ነበር ሰይጣን በማስረጃ፣ but ማስረጃው fake ነው። የያዕቆብ የዮሴፍ ያቺ የምታምረዋ ልብስ፣ በህብር ቀለም የተሰራችዋ ልብስ የነካት የዮሴፍ ደም ሳይሆን የፍየሎች ደም ነው። በዚህ ልክ ለምን ህልመኛ ነው። ይህ ልጅ ቢኖር ነገር ይገለብጣል፣ የመናፍስቱን ዓለም ይገለብጣል። ስለዚህ ጠላት በዚህም በዛም ብሎ ማስወገድ ነው፣ ወይ መግደል ወይ መስረቅ። Brother፣ ባዶ አይደለም፣ ተሰርቆብህ ነው። ዛሬ ተነስና አንተ የምተኛ ተነስ፣ ክርስቶስ ያበራልሃል፣ ነገር ወደ ቦታ ይመለሳል ነው። ሰዎች ሴቶቹ እንቅልፋሞች ናቸው። ስለ ልጆቹ ትንሽ ልንገራችሁ። ይህ ተጨፍልቆ የሞተው ሕፃን ልንገራችሁ፣ አድጎ ቢሆን ኖሮ አሁን እሱ ቢሆን እናቱ ላይ የወጣው እናትየው አትሞትም። እሷ ስለወጣችበት ሞታል። ምክንያቱም ያለማደግ የእናቱን ክብደት መቋቋም አላደግም። ስታድግ ግን የዚህን ዓለም ክብደት ሁሉ መቋቋም ትችላለህ። መከራውን፣ ችግሩ ያለማደግ ያስገድላል። ወደ ማደግ መምጣት አለብን። የተሰረቀውስ ልጅ እሱም ሕፃን ስለሆነ ሁሉም እናቱ ይመስለዋል፣ ሁሉም እረኛው ይመስለዋል፣ ሁሉም ደግ የሚያስብለት ይመስለዋል። ስለዚህ ማንም ወስዶ ጡት ቢያጠባው እናቱ ነው። ወገኖች፣ አለማደግ በመንፈሳዊ ዓለም ትልቅ አደጋ ነው። ጳውሎስ ምን አለ መሰላችሁ? ልጅ ሳለሁ እንደ ልጅ አስብ ነበር። አንደኛ ቆሮንቶስ 13:11 ላይ እንደ ልጅ ቆጥር ነበር፣ እንደ ልጅ እናገር ነበር፣ እንደ ልጅ አስብ ነበር። አሁን ግን ጎልማሳ ሆኜ ልጅነቴን ሽሬያለሁ፣ ሽሬያለሁ። ልጅነት ያሰርቃል፣ ልጅነት ያስገድላል። You have to be growth፣ ወደ ማደግ፣ ማደጋችሁ በነገር ሁሉ የተገለጠ ይሁን። Matured መሆን ያስፈልጋል ወገኖች። ሰይጣን fake ማስረጃ ይዞ ዮሴፍን በስተርጅና ከነሽበቴ ወደ መቃብር ልኖር ነው፣ ልወርድ ነው፣ ልጄ ሞተ፣ ዮሴፍ ህልመኛው ዮሴፍ ሞተ ብሎ አምኖ ተቀብሎ ነበር። የያዘውን ጨርቅ ወንድሞቹ ስለ ህልሙ የጠሉት ያን ያደርጉበት። አንድ ቀን ግን ዮሴፍ በሕይወት መኖሩን ሲሰማ የያዕቆብ የነፍሱ ሕይወት ታደሰች ይላል። የኔ ነገር አልሞተም። ሃሌሉያ! የኔ ነገር አልሞተም። አንድ brothers, sisters፣ አንድ የተለዋወጠባችሁ ነገር አለ። ዘንድሮ እግዚአብሔር ሐሰተኞች፣ ውሸታሞች የለዋወጡትን ነገር እግዚአብሔር ወደ ቦታ ያመጣል። የእኛን ነገር አሳልፈው የወሰዱ፣ እኛ በፈዘዝንበት ሰዓት፣ እኛ በተኛንበት ሰዓት ብልጣብልጦች በሰይጣን መንፈስ የእኛን ነገር የሞተ ነገር ቁጭ አድርገውልን የእኛን ሕያውን ነገር የወሰዱብን አሁን ነቅተናል፣ ወደ ቦታው ይመለሳል። ጌታ ኢየሱስ ክርስቶስ ደቀ መዛሙርት መጥተው እንደዚህ ያሉት፣ በስንዴው መካከል እንክርዳድ አይተው ይህ እንዴት ሊሆን ቻለ? መቼ በቀለ አሉት። እናንተ ተኝታችሁ በሌሊት ጠላት መጥቶ ዘርን ዘራ።
Awakening ያስፈልገናል። መንቃት ያስፈልገናል። ታውቃላችሁ፣ እንደገና enlightenment ያስፈልገናል። መረዳት ያስፈልጋል። ለዚህ ነው ጳውሎስ እኮ የመረዳት ባለጠግነት እንዲጨመርላችሁ ጸልያለሁ አለ። ስለዚህ ዛሬ እንደዚህ ዕዳዬን፣ ፍዳዬን፣ መከራዬን የሚያበላኝ የሞተ ነገር፣ የደነዘዘ ነገር የኔ አይደለም። Something is wrong። እግዚአብሔር ነገሩን ይቀይረዋል። ወገኖቼ፣ አንድ ምተውላችሁ ነገር አለ። የሞተው የኔ አይደለም እያላችሁ ቀጥሉ፣ ጸልዩ። እግዚአብሔር የእናንተን ነገር ሕያው ያደርገዋል። ሱናማዊቷ ሴት እግዚአብሔር እንደሰጣት ስለምታምን፣ በነቢዩ ኤልሳዕ ወንድ ልጅ ትወልጃለሽ ተብሎ የተነገረላት እሷ እንደሆነ ስለምታምን ሞተ ልጁ። እዛው ኤልሳዕ አልጋ ላይ ሄዳ ኤልሳዕን ከቀርሜሎስ ተራራ መጣች። ተነሳ። እግዚአብሔር የሰጠ ነገር አይሞትም። እግዚአብሔር የሰጠሽ ነገር አይሞትም። አንድ ነገር ተሳስቷል፣ ይለወጣል። እሱ ይለወጣል። ያቀፍሽው ነገር፣ የሞተ፣ ማይናገር የማይጋገር ነገር ያንቺ አይደለም። አሜን። እግዚአብሔር የተመሰገነ ይሁን። ወገኖቼ ተባረኩ። ይህንን መልእክት በዓለም ዙሪያ እንዲደርስ share አድርጉት፣ like አድርጉት፣ follow አድርጉ፣ ለሌሎች እንዲዳረስ አድርጉ። መልእክታችን አብረን ነው የምናገለግለው፣ አብረን ነው የምንሰብከው። ይህ መልእክት የእኔ ነገር አልሞተም ብላችሁ ሳምንቱን ጸልዩ። አዲስ ነገር በቤታችሁ ይሆናል። Thank you. God bless you.